በባለፈው ስለ NotebookLM አንድ ቪዲዮ ሰርቼላችሁ ነበረ። ለ remedial ተማሪዎች፣ ለዩኒቨርሲቲ ተማሪዎች፣ ለኮሌጅ ተማሪዎች፣ research እየሰራችሁ ላላችሁ ተማሪዎች ይጠቅማል፣ ተጠቀሙት ብዬችሁ ነበረ። ያኔ አንድ ነገር ነው ያሳየኋችሁ፣ የ PDF ፋይላችሁን እንዴት አድርጋችሁ upload በማድረግ የተለያዩ ጥያቄዎችን መጠየቅ እንደምትችሉ፣ note ኦችን ማውጣት እንደምትችሉ እና በአጠቃላይ summarize ማድረግ እና በአንድ ኮርስ እንዴት ውጤታማ ልትሆኑ እንደምትችሉ ነው ያሳየኋችሁ የነበረ። አሁን ደግሞ በጣም ብዙ ነገሮች ነው የማሳያችሁ። ብቻ አብራችሁኝ ከቆያችሁ እመኑኝ የዩኒቨርሲቲና የኮሌጅ ተማሪዎች ሆናችሁ 4 የማታመጡበት፣ የ remedial ተማሪዎች ሆናችሁ ፈተናውን የማታልፉበት፣ research እየሰራችሁ ያላችሁ ተማሪዎች በ research ኣችሁ ውጤታማ የማትሆኑበት ምንም አይነት ምክንያት የለም። ይህን AI tool effectively ከተጠቀማችሁ፣ ያ ማለት ተኝታችሁ ሳይሆን just የእናንተ ጥረት እና effort ም እንዳለ ሆኖ በሚገርም ሁኔታ በጣም ብዙ feature ኦች ያሉትና purposefully ለእኛ ተብሎ ዲዛይን የተደረገ AI tool ነው እና እንዴት በስልካችሁም ይሁን በላፕቶፓችሁም ይሁን በ desktop ኮምፒውተርም ይሁን ባላችሁ material ኢንተርኔትን ብቻ በመጠቀም ይሄን AI tool መጠቀም እንደምትችሉና በ life ኣችሁ ውጤታማ ልትሆኑ እንደምትችሉ በዚህ ቪዲዮ አሳያችኋለሁ። ለማታውቁኝ ሔዋን እባላለሁ። ቋሚ ስራዬ የ computer engineering አስተማሪና digital marketing ላይ ነው እየሰራሁ የምገኘው። ባለኝ የትርፍ time ኮሌጆች ላይ part time አስተምራለሁ። ይጠቅማሉ የምላቸውን ቪዲዮዎች ደግሞ YouTube channel ላይ upload አደርጋለሁ። Please ይህን እጅግ በጣም ጠቃሚ የሆነ ቪዲዮ ለሌሎች እንዲደርስ share አድርጉ። Viral እንዲወጣ like አድርጉ። Subscribe ካላደረጋችሁ subscribe አድርጉ። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። አብራችሁ ይቆዩ።
Universal Tube.
በባለፈው ከሰራሁላችሁ ቪዲዮ አንዳንድ ሰዎች በስልካችን ነው እኛ መጠቀም የምንፈልገው፣ በስልክ እንዴት እንደሚሰራ አሳይ ብላችኋል። በስልክ እንዴት መጠቀም እንደምትችሉ መጨረሻ አካባቢ አሳያችኋለሁ። አሁን ግን የማሳያችሁ PowerPoint፣ PDF፣ Word document እና ከ YouTube እና ከተለያዩ website ኦች URL ኡን እንዴት አድርጋችሁ ማስገባት እንደምትችሉ እንዲሁም ደግሞ የሚገርም ፖድካስት እንዴት ሊያዘጋጅላችሁ እንደሚችል ከሰጣችሁት material ማለት ነው። ለምሳሌ 70 page፣ 80 page፣ 90 page የሆነ document ሰጥቼው በሚገርም ሁኔታ summarize አድርገው normally line በ line እያነበቡ ሳይሆን basic concept ኡን easily እና በሚገባኝ way እንዴት ሊያዘጋጁልኝ እንደሚችሉ፣ ከዛ ተኝታችሁ walk እያደረጋችሁ ያንን audio file በማዳመጥ እንዲሁም ደግሞ normally ቤታችሁ ላይ ወይም ደግሞ dorm ላይ ቁጭ ብላችሁ ያንን ኦዲዮ እየሰማችሁ note ኦችን ራሱ መጻፍ ትችላላችሁ። Plus that audio ን ብቻ በማዳመጥ ራሱ ገብታችሁ ብትፈተኑ በእርግጠኝነት ብዙ ነገሮች ነው የምትመልሱት። ስለዚህ እነዚህ ነገሮች አንድ በአንድ እንዴት መጠቀም እንደምትችሉ አሳያችኋለሁ። First of all ምንድነው የምታደርጉት? ስልካችሁም ሊሆን ይችላል ኮምፒውተራችሁ ላይ በ Gmail account ኣችሁ login ወይም ደግሞ sign in ማለት አለባችሁ። ልክ እንደምታዩት ይሄኔ የ Gmail account ኤ ነው፣ hewankidus@gmail.com። ስለዚህ በ Gmail account ኤ login ብያለሁ። መጀመሪያ ኮምፒውተር ላይ ነው የምናየው ብያችኋለሁ። ከዛ NotebookLM link ኡን አላገኘነውም እያላችሁ ነበረ። በትክክል search ካላደረጋችሁ፣ በ Gmail account ኣችሁ login ካላላችሁ ላይመጣላችሁ ይችላል። Anyways አሁንም description box ላይ አስቀምጥላችኋለሁ። Then እንደዚህ ትጽፉና search የምትለዋን click እናደርጋለን። መጀመሪያ የሚመጣልንን ይሄኛውን click እናደርጋለን። Try NotebookLM ይሄኛውን click። ተጠቅሜበት ስለነበረ ይህን clear አድርገውና በአዲስ ላሳያችሁ። መጀመሪያ ላይ ስንገባ እንደዚህ አይነት home page ነው የሚመጣልን። ባለፈው ይህን ስላስረዳኋችሁ just create የምትለዋን click ታደርጋላችሁ። የ PDF file ወይም ደግሞ ኦዲዮ እንደሚቀበል ነበረ ያየነው ከኮምፒውተራችን። በእርግጥ ከኮምፒውተራችን ከሆነ አሁንም PDF እና እንዲሁም ደግሞ MP3 ወይም ደግሞ audio file ነው የሚቀበለው። ይሄኛውን click አድርጋችሁ የ PDF ፋይላችሁን እዚህ ጋር upload ማድረግ ትችላላችሁ። ልክ እንደምታዩት አሁን PDF ፋይሎችን ብቻ ነው እያነበበ ያለ፣ ግን እዚህ desktop ላይ ይሄ PowerPoint ነበረ፣ እያነበበው አይደለም። ስለዚህ understand የሚያደርገው PDF ፋይሉን ብቻ ነው። ነገር ግን Google Drive ላይ ካስቀመጣችሁት ፋይላችሁን ማለት ነው፣ አንደኛ Google Docs ወይም ደግሞ Word document ኣችሁን ይቀበላል። ሁለተኛ ደግሞ Google Slides ወይም ደግሞ PowerPoint ይቀበላል። Plus that ከ website ኦች እና ከ YouTube link ይቀበላል ወይም ደግሞ URL። በተጨማሪም Word ላይ ሊሆን ይችላል፣ PDF ላይ ወይም ደግሞ PowerPoint ላይ የምትፈልጉትን text copy በማድረግ እዚህ ጋር አምጥታችሁ paste አድርጋችሁ የምትጠይቁትን ጥያቄ መጠየቅ ትችላላችሁ። Upload ለማድረግ አንደኛ upload source የሚለውን ይሄን click በማድረግ እዚህ ጋር file type ኦች አሉ። ኮምፒውተራችን ከሆነ PDF እና MP3 ነው የሚቀበለው ብያችኋለሁ። Word document ን እንዴት ወደ PDF ወይም ደግሞ PowerPoint ን እንዴት ወደ PDF መቀየር እንደምትችሉ መጀመሪያ ላሳያችሁ። ምናልባት ግር የሚላችሁ ሰዎች ካላችሁ ለምሳሌ አሁን ይሄ PowerPoint ነው። ይሄ lecture note ነው። ልክ እንደምታዩት ይህን Google Drive ላይ save ካደረግኩት መቀበል ይችላል። Normal ኮምፒውተር ላይ ወይም ደግሞ ስልካችሁ ላይ ካለ ግን አይቀበልም። ስለዚህ እንዲቀበል ለማድረግ እዚህ ጋር ፋይል ውስጥ ትገቡና then save as፣ ከዛ browse save የምታደርጉበት ቦታ ለምሳሌ desktop ላይ ነው ብዬ ባስብ save as a type የሚለውን ይህን expand አድርጋችሁ PDF የምትለዋን select ታደርጉና then save ታደርጋላችሁ። አሁን PDF file ነው። ተመልሼ ላሳያችሁ። ይኸው upload የሚለውን ይህን click አደረግኩኝ። ከዛ desktop ላይ ገባው። ልክ እንደምታዩት ይሄ computer and network security PDF file አለ። ይህኛውን upload ታደርጋላችሁ። የዩኒቨርሲቲ፣ የኮሌጅ እንዲሁም ደግሞ የ remedial ተማሪዎች ለእናንተ እጅግ በጣም ነው የሚጠቅማችሁ። Upload ካደረጋችሁ በኋላ አንደኛ frequently asked question ኖች አሉ፣ timeline እንዲያወጣላችሁ፣ study guide፣ ይሄ በጣም ነው የሚጠቅማችሁ። በነገራችን ላይ አሁን ለምሳሌ ስታነቡ guide ያደርጋችኋል ራሱ basic የሚባሉ glossary term ኦችን፣ እያንዳንዱ subject የራሱ የሆነ term አለው አይደለ? እነሱን ያወጣላችኋል። ብቻ መያዝ ያለባችሁን ነገር እንድትይዙና እንድትረዱ ያደርጋችኋል። ያው ትንሽ ሰከንዶችን ከጠበቃችሁ በኋላ እንደዚህ generate አደረገ። ለምሳሌ computer network security study guide quiz ኦችን አወጣላችሁ። መጀመሪያ ከማንበባችሁ በፊት ራሳችሁን እንድትፈትሹና እነዛን underline እያደረጋችሁ እንድታነቡ። Then የ quiz ኡ answer keys በጣም ሰፊ የሆነ slide ነው። ወደ 60 or 70 page ነው። ከዛ ስታነቡ key point ኦችን bold እያደረገ ያስረዳችኋል። በጣም ነው የሚጠቅማችሁ። በነገራችን ላይ ይሄ saved response እዚሁ ላይ save ያደርገዋል። Glossary of the key term፣ key term ኦች ለምሳሌ the term definition of CAI trade, the core principle of information security, which is confidentiality, integrity and availability። C ማለት confidentiality፣ I ማለት integrity፣ A ማለት ደግሞ availability፣ passive attack፣ active attack፣ fail safe default ምን እንደሆነ እያንዳንዱን ያስረዳችኋል። ያሁን ኮርሱ ምናልባት እዚሁ area ላይ ካልሆናችሁ ሊገባችሁ አይችልም። Anyways ይሄኛውን ስትጨርሱ click ታደርጋላችሁ። ድጋሚ አሁን ማየት ወይም ደግሞ ማንበብ ስትፈልጉ አያጠፋውም። Save አድርጋችሁ ሁሌም ስትገቡ ማግኘት ትችላላችሁ። ድጋሚ click ስታደርጉት ይከፍትላችኋል። በተጨማሪም ይሄን ኮፒ አድርጋችሁ ሌላ ቦታ መውሰድ እና የራሳችሁን document ማዘጋጀት ከፈለጋችሁ ማዘጋጀት ትችላላችሁ ብዬ ነበረ። ከዛ አሁንም ሌሎችን ለማየት ከፈለጋችሁ notebook guide የሚለውን ይህን click ስታደርጉ ወደ ነበረበት ይመለሳል። Brief the document፣ ይሄን document brief እንዲያደርግልኝ ወይም ደግሞ እንዲያብራራልኝ እና explain እንዲያደርግልኝ። ለምሳሌ አሁን አንድ material አለ፣ አንድ PowerPoint አለ፣ ወይም ደግሞ አንድ article አለ። Brief the document ስንል document ኡን ማብራራት ነው፣ ወይም ደግሞ lecture ከሆነ lecture ኡ ለእናንተ ማስረዳት ነው። Just like that one ይሄም ለእናንተ ያስረዳችኋል ማለት ነው። ስለዚህ briefing the document የሚለውን click በማድረግ brief እንዲያደርግላችሁ frequently asked question ኦችን እንዲሁም ደግሞ እዚህ ጋር suggested question ኖች አሉ ራሱ suggest የሚያደርጋችሁ። ስለዚህ ይሄን click በማድረግ generate እንዲያደርግላችሁ ማድረግ ትችላላችሁ። ወደ ነበረበት ለመመለስ ይሄኛውን click የምናደርገው። Plus to that ለምሳሌ please summarize in one page, two page, three page, 100 questions, explain እያላችሁ በምትፈልጉት way as a personal friend communicate እና chat ማድረግ ትችላላችሁ። እዚህ ላይ የምትፈልጉትን ጥያቄ specific question ኦችን ትጠይቃላችሁ፣ specific የሆነ answer ታገኛላችሁ። በጣም የገረመኝና ይጠቅማችኋል ብዬ የማስበው ደግሞ deep dive conversation ነው። ያ ማለት አሁን ለምሳሌ ይህን 60፣ 70 ወይም ደግሞ 80 page line በ line ሳይሆን የሚያነቡት ወደ ኦዲዮ ነው የሚቀይሩት። እንዲሁም ደግሞ two hosts፣ ሁለት እንግዶች አሉ። እነዛ ሁለት ሰዎች communicate ያደርጋሉ። Communicate እያደረጉ ይሄን ነው discuss የሚያደርጉት PowerPoint ኡ ማለት ነው። Application area ውን፣ basic የሚባሉ idea ዎችን፣ topic ኦችን፣ content ኦችን፣ keyword ኦችን፣ key insight ኦችን ብቻ normally summarize ወይም ደግሞ ጭምቅ አድርገው በ15 ደቂቃ፣ በ20 ደቂቃ፣ በ10 ደቂቃ ብቻ በሚገርም ሁኔታ ይሄንን ያስረዷችኋል። ከዛ እናንተ ተኝታችሁ walk እያደረጋችሁ ማዳመጥ ትችላላችሁ። ያንን ኦዲዮ የሚገርም ነው። ያንን ያው እናንተ check ታደርጋላችሁ። ያን ለማድረግ እዚህ ጋር generate የምትለዋን click ታደርጋላችሁ። ከዛ ትንሽዬ ደቂቃዎችን ትጠብቃላችሁ generate እስኪያደርግላችሁ። እዚህ ጋር እንደምታዩት conversation ኑን አዘጋጅቶልኛል። ይሄን ከፈለጋችሁ እዛው ከፍታችሁ ማዳመጥ ትችላላችሁ።
Strapping on our digital detective hats And exploring the world of computer and network security.
Oh, I like that.
We got a request from a listener to do a deep dive on chapter 1 of Computer and Network
People tend to underestimate security until it's too late.
ከዛ ከፈለጋችሁ እችን ሶስት ነጠብጣቧን በመንካት download የሚለውን click ታደርጉና download አድርጋችሁ መጠቀም ትችላላችሁ። እዚህ ጋም የምትፈልጉትን ጥያቄ መጠየቅ እንደምትችሉ ነግሬያችሁ ነበር። ከተለያየ ዩኒቨርሲቲ የተለያየ module ልትወስዱ ትችላላችሁ። የተለያየ አስተማሪ የተለያየ አይነት ፋይል ሊሰጣችሁ ይችላል። ስለዚህ እነዛን upload እያደረጋችሁ በአንድ ላይ summarize እያደረጋችሁ ማንበብ ከፈለጋችሁ አሁንም እችን የ plus sign ኗን በመጫን just resource ኣችሁን upload ነው ማድረግ የሚጠበቅባችሁ። የማስተርስ ተማሪዎችም ይሄኛውን click በማድረግ ከዛ ፋይላችሁን ለምሳሌ አሁን ደብረ ብርሃን ላይ download ያደረግኳቸው በጣም ብዙ research paper ኦች አሉ። Repository ላይ ነው ያወረድኳቸው። እነዚህ በሙሉ እዛው ላይ ነው ያወረድኳቸው። ስለዚህ አንደኛውን ይህን upload አድርጋችሁ የዚህን research paper basic concept፣ methodology፣ data type፣ gap ኡን፣ result ኡን እና discussion ኡን እያንዳንዱን መረዳት ከፈለጋችሁ ስለዚህ እዚህ ጋር እየጠየቃችሁ ለምሳሌ objective ምን ነበረ፣ problem ኡ ምን ነበረ፣ የዚህ paper significance ወይ contribution ኑ ምንድን ነው፣ summarize አድርግልኝ፣ analyze አድርግልኝ እያላችሁ በቀላሉ እንዲያስረዳችሁና summarize እንዲያደርግላችሁ፣ review እንዲያደርግላችሁ ማድረግ ትችላላችሁ። ከ YouTube የሆነ ቪዲዮ analyze እና summarize እንዲያደርግላችሁ ከፈለጋችሁ መጀመሪያ YouTube ነው የምንከፍተው። ከዛ የምንፈልገውን conversation ግን እንግሊዝኛ መሆን አለበት። ሌላ language understand ያደርጋል ብዬ አላስብም። በእርግጥ አልሞከርኩትም። ዳርማል ላይ የምትፈልጉትን ቪዲዮ እንደዚህ ትከፍታላችሁ። ከዛ አንደኛ ይሄን ኮፒ አድርጋችሁ መውሰድ ትችላላችሁ፣ URL ኡን ማለት ነው። URL ኡን then YouTube የምትለዋን click እናደርግና እዚህ ላይ click አድርገን paste እናደርጋለን። ከዛ insert አንደኛ compress እንዲያደርግላችሁ፣ summarize እንዲያደርግላችሁ፣ basic concept ኡን በቀላሉ እንዲያስረዳችሁ ማድረግ ትችላላችሁ። ከ website ም እንደዛው፣ እንዲሁም ደግሞ ኮፒ አድርጋችሁ የምታመጡት ነገር ካለ ኮፒ ማድረግ ትችላላችሁ። ከ Google Drive ደግሞ Word document ካላችሁ upload ያደረጋችሁት ያንን ማስገባት ትችላላችሁ። Just ይህን click ስታደርጉለት ቀጥታ ወደ Google Drive ነው የሚወስዳችሁ። ለምሳሌ አንድ ፋይል አለኝ። ይህን select አድርጌ ከዛ insert የምትለውን ይህን click ባደርግ ቀጥታ ይወስደኛል። Then ይሄን እንደፈለጋችሁ deep dive conversation፣ summarize ማድረግ፣ frequently asked question ኦችን፣ briefing the document የምትፈልጉትን ጥያቄ እንደተለመደው መጠየቅ ትችላላችሁ። እንዲሁም Google Slide፣ Google Drive ላይ አሁንም ያዘጋጃችሁት ወይም ደግሞ upload ያደረጋችሁት slide ወይም ደግሞ PowerPoint ካለ እዛ ላይም import በማድረግ መጠየቅ ትችላላችሁ። ወደ ስልካችሁ ከመሄዳችሁ በፊት እዚሁ ላይ Google Drive ላይ እንዴት ፋይል ማስቀመጥ እንደምትችሉ ለማታውቁ ሰዎች ላሳያችሁ። በ Gmail account ኣችሁ Google ላይ login ካላችሁ በኋላ እንደዚህ አይነት home page አለ። Then አራት ነጠብጣቧን እችኛዋን click አድርጋችሁ ከዛ Drive የምትላለች እችኛዋን click አድርጋችሁ ስትከፍቱት ይህ አይነት home page ይመጣላችኋል። እስከ 15 GB ድረስ ፋይሎችን ያ ማለት audio፣ ቪዲዮ፣ image ኦችን፣ PowerPoint ኦችን፣ PDF file፣ Word document የተለያዩ ፋይሎችን እዚህ ላይ permanently ማስቀመጥ ትችላላችሁ። እንዴት ነው የምታስቀምጡት? እዚህ ጋር new የምትለውን click በማድረግ አንደኛ file upload የምትፈልጉትን ፋይል እንዲሁም ደግሞ በ folder ያለ ፋይል ካለ folder ኡን click በማድረግ normally folder ኡን import ማድረግ ትችላላችሁ። በኮምፒውተራችሁ NotebookML ን እንዴት መጠቀም እንደምትችሉ እስከዚህ ድረስ ካሳየኋችሁ በስልካችሁ ደግሞ መጠቀም ብትፈልጉ እንዴት መጠቀም እንደምትችሉ አሳያችኋለሁ። ቀጥታ ወደ ስልኬ ልውሰዳችሁ። በስልኬ NotebookML እንዴት እንደሚሰራ አሳይን ላላችሁ ተማሪዎች እና እንዲሁም ይህን application መጠቀም ለምትፈልጉ በሙሉ ጉግል ከሆነ ጎግልን ወይም ደግሞ Google Chrome ን ከሆነ Google Chrome ን መጠቀም ትችላላችሁ። ለምሳሌ ጎግልን እኔ ልክፈት እንደዚህ። ከሁሉም አስቀድማችሁ በ Gmail account ኣችሁ sign in ወይም login ማለት ይጠበቅባችኋል። እዚህ ጋር እንደምታዩት ይህ የኔ Gmail account ነው። እዚያ እነዚህ ጋር search ላይ መጣችሁ NotebookML ብላችሁ search ስታደርጉ ልክ እንደዚህ ይመጣላችኋል። ይህን click አድርጋችሁ ትገባላችሁ። ተመሳሳይ ነው ከላፕቶፕ ወይም ደግሞ desktop ስልክም ምንም ልዩነት የላቸውም። Then እችኛዋን የመጀመሪያዋን click ታደርጋላችሁ። እንደዚህ አይነት home page ይመጣላችኋል። Try NotebookML የሚለውን ይሄን click እናደርጋለን። ብዙ ጊዜ ስልክ ለ search ስለማልጠቀምበት ለእናንተ ለማሳየት ገብቼ ነበረ ከአሁን በፊት check አድርጌ ነው አሁን ድጋሜ መስራትና አለመስራቱን ለእናንተ ለማሳየት record እያደረግኩ ያለሁት። ስለዚህ ይሄ ስጠቀምባቸው የነበረ ነው። Delete ልበለው እና እናንተ መጀመሪያ ላይ ስትገቡ እንደዚህ አይነት interface ነው የምታገኙት። እዚህ ጋር upload your document፣ document ኣችሁን upload ማድረግ እንደምትችሉ፣ convert complex material into easy understand፣ እንዲሁም ደግሞ frequently asked question and briefing of the document፣ document ኡን ያ ማለት Word ሊሆን ይችላል፣ PDF ሊሆን ይችላል፣ PowerPoint፣ add key resource to notebook፣ notebook ላይ key resource ኦችን add እንዴት ማድረግ እንደምትችሉ ብቻ እዚህ ጋር የምታዩቸው button ኦች አሉ። Anyways create የምትለዋን ከታች ያለችዋን እችኛዋን click ታደርጋላችሁ። Upload ማድረግ የምትችሉት directly from your computer ከስልካችሁ ማለት ነው። Support file type PDF፣ text፣ markdown፣ audio ወይም ደግሞ MP3 ፋይሎችን upload በማድረግ query ዎችን ወይም ደግሞ question ኦችን እንዲያወጣላችሁ ማድረግ ትችላላችሁ። ወይም ደግሞ compress አድርጎ basic concept ኡን ባጭሩ እንዲያስረዳችሁ ማድረግ ትችላላችሁ። ብቻ ብዙ ነገሮችን ነው ማድረግ የምንችለው በኮምፒውተርም revise እንዳደረግኩላችሁ ከስልካችሁ የወረዱ PDF ፋይሎችን upload ከማድረግ በተጨማሪም Google Drive ላይ ወይም ደግሞ ኢሜይላችሁ ላይ save ያደረጋችሁት Google Docs፣ Google Docs ማለት Word document ማለት ነው። Google Slides፣ Google Slide ማለት ደግሞ PowerPoint ማለት ነው። ስለዚህ እነዚህን ፋይሎች አንደኛ ስልካችሁ ላይ ካለ ወደ ኢሜይላችሁ upload ታደርጉና ከዛ እችኛዋን ለምሳሌ Google Docs ከሆነ Google Docs የሚለውን እንነካለን። ከዛ file type ኣችንን እንመርጣለን። ለምሳሌ text document፣ presentation እንዲሁም ደግሞ በ folder ያሉ በጣም ብዙ ፋይሎች ካሉ ትመርጣላችሁ። ለምሳሌ text document የሚለውን click ሳደርግ አሁን normally Gmail ላይ ነው ያለሁት። Simple example ለምሳሌ ይሄ research paper ነው። ይሄኛውን select በማድረግ then insert የምትለዋን እችኛውን click አድርገን ወደዚህ upload እናደርጋለን። Upload አድርገው ሲጨርስ የምንፈልገውን ነገር እዚህ ጋር chat ማድረግ ይቻላል ከ document ኣችን ማለት ነው። ለምሳሌ deep dive conversation፣ ይሄ ማለት broadcast to hosts፣ normally በሰጠነው document analyze አድርገው basic የሚባለውን concept broadcast እንዲያስቀምጡልን ወይም ደግሞ audio file እንዲያዘጋጁልን ማድረግ እንችላለን። ከዚህ በተጨማሪም normally ስልካችሁ ላይ ያለ የ PDF file ካለ ቀጥታ upload በማድረግ መጠቀም ትችላላችሁ። ለምሳሌ ይህን back ልበለው እና then እችን የ plus sign ኗን click አድርጋችሁ ከዛ አሁንም የ file type ኣችሁን ይጠይቃችኋል። ለምሳሌ ከስልካችሁ ላይ ያለ የ PDF file ወይም ደግሞ ኦዲዮ ካለ ማስገባት ትችላላችሁ ብዬ ነበረ። ስለዚህ እችኛዋን upload ምልክቷን click አድርጋችሁ ወደ ስልካችሁ ትገባላችሁ። ያስመርጣችኋል፣ image፣ audio፣ video። ነገር ግን support አያደርግም ነው የሚለው፣ ሞክሬዋለሁ። PDF ፋይሎችን ካላችሁ ማስገባት የምትችሉ። ስለዚህ ወደ file manager ውስጥ ልግባና የ PDF ፋይሎች አሉኝ። ለምሳሌ computer programming chapter 5 በ PDF ነው። እችኛዋን select አድርጌ then done የምትለዋን ከታች ያለችዋን click አድርጋታለሁ። አሁን ልክ እንደምታዩት upload እያደረገ ነው። ከዛ ይሄን አሁንም ወደ broadcast መቀየር ትችላላችሁ። ወደ ኦዲዮ ቀይራችሁ መጠቀም ትችላላችሁ። Generate የሚለውን ይሄን click ስታደርጉት የሚገርም ኦዲዮ አዘጋጅቶ ይሰጣችኋል። ከዛ ያንን walk እያደረጋችሁ ተኝታችሁ ማዳመጥ ትችላላችሁ። Note ኦችን እዛ ላይ ሲናገሩ ማለት ነው መያዝ ትችላላችሁ። በጣም በሚገርም ሁኔታ ነው የሚያዘጋጁት። Plus the suggested question ኖች አሉ። Note ኦችን እንዲያወጣላችሁ ከፈለጋችሁ፣ summarize እንዲያደርግላችሁ ከፈለጋችሁ የተለያዩ question ኖችን እዚህ ጋር መጠየቅ ትችላላችሁ። የኮሌጅ፣ የዩኒቨርሲቲ፣ የ remedial እና እንዲሁም ደግሞ research እየሰራችሁ ያላችሁ ተማሪዎች እመኑኝ ይሄን NotebookLM effectively እና efficiently ከተጠቀማችሁበት እጅግ በጣም በትምህርታችሁ ውጤታማ እንድትሆኑ ያደርጋችኋል። ይህን ጠቃሚ የሆነ ቪዲዮ ሌሎች እንዲደርስ share አድርጉ። Subscribe ካላደረጋችሁ subscribe አድርጉ። በሌላ ቪዲዮ በሌላ time እስክንገናኝ መልካም ጊዜ።